ማልኮም ኤክስ ኢትዮ በዩቲዩብ፣ በፌስቡክ፣ በኢንስታግራም እና በትዊተር ገጻችን ያገኙ። የተለያዩ መረጃዎችን በቀላሉ ያገኛሉ።
ሰላም አለይኩም ወረሕመቱላህ ወበረካቱ። ብስሚላህ አልሐምዱሊላህ ወሰላቱ ወሰላሙ ዐላ ረሱሊላህ ሰለላሁ ዐለይሂ ወሰለም። ተቀበለ ላሁ ሚና ወሚንኩም ስያማ ወልቅያም። አላህ ዐዘ ወጀል ረመዳናችንን ይቀበለን። ወደ ተመልካቾች እንደምን አላችሁ? እንደምታውቁት የእዝነት ወር ውስጥ ነው ያለነው። አላሁ ዐዘ ወጀል እጅግ በጣም አዛኝ ጌታ ነው። እዝነቱን ይኸው በረመዳን ወር እያሳየን ነው። አላሁ ዐዘ ወጀል አዝኖልን ታግሶናል። የተለያዩ ወንጀሎችን እየሰራንም ታግሶናል። አላሁ ዐዘ ወጀል አዝኖልን ብዙ ነገሮችን አልፎናል። አልሐምዱሊላህ። ኮሮና ቫይረስን በጣም ፈርተን ሰግተን ተሸማቀን ነበር ስንኖር የነበረው። ረመዳን እንዴት ነው የምንጾመው? ረመዳንን ምን ያህል ነው ልንገፋበት የምንችለው? አንድ ወዳጃችንን እናጣ ይሆን እያልን ስንሳቀቅ ነበር። አላህ ዐዘ ወጀል ይኸው በትሩፋቱ በራሕመው በእዝነቱ እሱን እንድናመልከው፣ ለእሱ እንድንጾምለት፣ ለእሱ እንድንዋደቅለት እድሉን ሰጥቶናል አላህ ዐዘ ወጀል። አልሐምዱሊላህ፣ አላህ ይመስገን። አላህ ዐዘ ወጀል የበለጠ የሚያዝንልን ስንተዛዘን ነው። ከረመዳን የበለጠ መተዛዘን የምንችልበት አጋጣሚ የለም። ረሱል ሰለላሁ ዐለይሂ ወሰለም ረመዳን ሲገባ በጣም ሰኺይ ነበሩ፣ በጣም ቸር ነበሩ። የረሱል ሰለላሁ ዐለይሂ ወሰለም ቸርነት ከንፋስ ቀድሞ ይደርስ ነበር ችግረኞች ዘንድ። በዚህ መልኩ ነው የተገለጹት። ረሱል ሰለላሁ ዐለይሂ ወሰለም በጣም ቸር ነበሩ። በተለይ ደግሞ ረመዳን መሆኑ ብቻም ሳይሆን የተለያዩ ሰዎች ሰግተው ፈርተው ባሉበት ሰዓት ሲረዱ የ أفضل العبادات ነው። ለዚህ ነው ዑለሞች ምን ይላሉ? የ أفضل العبادة የተሻለ ዒባዳ የሚባለው ከቦታና ከጊዜ አኳያ ይለያያል ይላሉ። ምናልባት የዘንድሮ ትልቁ ዒባዳ ሰደቃ ሊሆን ይችላል፣ መተዛዘን ሊሆን ይችላል፣ መደጋገፍ ሊሆን ይችላል። ይህን እናደርግ። አራሒሙን የርሐሙሁም ራሕማን፣ አዛኞች አዛኙ ጌታ አላህ ዐዘ ወጀል ያዝንላቸዋል። ارحموا من في الأرض يرحمكم من في السماء፣ ምድር ላይ ተዛዘኑ፣ ምድር ላይ ላሉ ሰዎች ፍጡራኖች እዘኑላቸው፣ አላህ ዐዘ ወጀል ከሰማይ በላይ ሆኖ አላህ ዐዘ ወጀል ያዝንላቸዋል ይላል። አላህ ዐዘ ወጀል አዛኙ ጌታ አላህ ዐዘ ወጀል ያዝንልናል። አላሁ ዐዘ ወጀል እኛ ከምናስበው በላይ በጣም አዛኝ ነው። ረሱል ሰለላሁ ዐለይሂ ወሰለም ከዕለታት አንድ ቀን ከሰሓቦች ጋር ሆነው ከሆነ ዘመቻ ተመልሰው ነበረና አንዲት እናት በጣም ትዳክራለች፣ ትወጣለች፣ ትወርዳለች። ልጇን እየፈለገች ነው ለካ ጠፍታባት። ድንገት ልጇን አገኘች፣ አቀፈቻት፣ ወደ ደረቷ አስጠጋቻት፣ ሳመቻት። ረሱል ሰለላሁ ዐለይሂ ወሰለም የአላህን አዛኝነት ለሰሓቦች ማስረዳት ፈለጉ። ጠሯቸውና እንዲህም ብለው ጠየቋቸው፣ አተረውን አነ ሀዚሂ ጣሪሐተን ወለድሃ ፊናር አሉ። ይቺ ሴት ልጅሽን በዚህ መልኩ የምትወዳትን ልጇን እሳት ውስጥ ጣዩ ብትባል ፈቃደኛ የምትሆን ይመስላችኋል አሉ። በፍጹም አይታሰብ ነገር ነው አሉ ሰሓቦች። ረሱል ሰለላሁ ዐለይሂ ወሰለም ምን አሉ? ለላሁ አሉ፣ አላሁ ዐዘ ወጀል እጅግ በጣም ያዝናል ለባሪዎቹ፣ ሚን ሀዚሂ ቢወለዲሃ፣ ይቺ ሴት ለልጇ ከምታዝነው በላይ አላህ ዐዘ ወጀል ለባሪያዎቹ ያዝናል ይላልና ተስፈኞች እንሁን። አላህ ዐዘ ወጀል ወደ እሱ ስንመለስ ያዝንልናል። ከኛ የሚጠበቀው ተውበት ማድረግ ነው። የተቀሩትን ጥቂት የረመዳንን ቀናት ተግተን በዒባዳ ላይ ጠንክረን ለማሳለፍ ስንወስን የአላህ ዐዘ ወጀል እዝነት ምድር ላይ ትፈሳለች። እኛ ስንከባበር፣ ስንተዛዘን፣ ስንተሳሰብ አላህ ዐዘ ወጀል ምኞታችንን ያሳካልናል። አላህ ዐዘ ወጀል የመጣውን በላ ይመልስልን። አላህ ዐዘ ወጀል እዚች ምድር ላይ እሱ በሚፈልገው መልኩ ኖረን የእሱ ተገዢዎች የእሱ ባሪያዎች ሆነን ወደ አኼራ የምንጓዝ ሰዎች አድርገን። አላህ ዐዘ ወጀል ረመዳናችንን ይቀበለን ኢንሻአላህ። እንዲሁም ደግሞ መካ ይከፈታል የሚል የተለያዩ ዜናዎች እየሰማን ነው። ይሄ ትልቅ ተስፋ ነው። ትልቅ የእዝነቱ መገለጫ ነው። መካ ተከፍታ የታደሉ ሰዎች ዑምራን በማድረግ፣ ጠዋፍ በማድረግ፣ ሳዒ በማድረግ ዱዓ ያደርጉልናል። የእነሱ ዱዓ ኢንሻአላህ አላህ ዘንድ ተቀባይነት ይኖረዋል። አላህ ዐዘ ወጀል እኛንም ለዛ ይወፍቀን። ወሰለላሁ ዐላ ነቢይና ሙሐመድን ወዐላ አሊሂ ወሰሕቢሂ አጅመዒን። ወሰላሙ አለይኩም ወረሕመቱላሂ
بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على أشرف المرسلين نبينا محمد وعلى آله وصحبه أجمعين والتابعين لهم بإحسان إلى يوم الدين.
أيها الصائمون القائمون، السلام عليكم ورحمة الله وبركاته. ውድ የፕሮግራማችን ተከታታዮች፣ አላህ ስብሓነሁ ወተዓላ ተውፊቅ ሆኖ እንግዲህ ትላንትና ረመዳንን አስጀመረን። ዛሬ እነሆ ሁለተኛ ጁምዓ እንሰግዳለን። አላህ ስብሓነሁ ወተዓላ በተከበረው ቃሉ እንዳለው ስለ ጾም ግዴታነት ሲደነግግብን አያመን ማዕዱዳት የሚቆጠሩ ቀናቶችን ያለን አላህ ስብሓነሁ ወተዓላ። እንግዲህ የሚቆጠሩ ቀናቶች ማለት ጥቂትነታቸውን ወይ ደግሞ ትንሽ ቀናት እንደመሆናቸውን ሲገልጽልን ማለት ነው። ረበል ዒዘቲ ወልጀላል። እንግዲህ ረመዳን ቀናቶችን ትላንትና በጉጉት ጠበቅን፣ ከዚያ ደግሞ ደስ ብሎን ጀመረን። ዛሬ ሁለተኛ ጁምዓ እየሰገድን ነው። ከተወሰኑ ቀናቶች በኋላ ደግሞ ረመዳን ተገባዶ የምንሰናበትበትን የስንብት ሀዘን ውስጥ እንሰበራለን፣ እንገባለን። ከዚያ ረመዳን ናፍቆት ሆኖ እንግዲህ ትዝታ ሆኖ ያልፋል። እንዲህ እያለን እንግዲህ ረመዳን በህይወታችን ላይ ብዙ ረመዳኖች ተደራርበዋል። ስለዚህ ዑለማዎች ከማ ቃል ኢማም ሓፊዝ ኢብኑ ሐጀር አላህ ስብሓነሁ ወተዓላ የረመዳን ውድነት ሲገልጸው እንግዲህ አያመን ማዕዱዳት ተብሎ መገለጹ ራሱ እንግዲህ ውድ ነገሮች አላህ ስብሓነሁ ወተዓላ አጅር ከፍተኛ ምንዳ የሚከፍልበት፣ ከጀሃነም እሳት ነፃ የሚያወጣበት፣ ለባሮች እዝነቱን የሚያወርድበት ወር ሆኖ ግን አላህ ስብሓነሁ ወተዓላ ከአንድ ወር እንዳያልፍ ሲያደርገው ይህ በራሱ ውስጡ ከያዘው በረከት አንጻር በጣም ትንሽ ያደርገዋል። አንድ ወር ከአንድ ዓመት አንጻር ከአንድ አስረኛ በታች ነው። እንደገና ደግሞ በውስጡ ካዘለው በረከት አንጻር ደግሞ እንደገና ሲታይ እድሉን አላህ ስብሓነሁ ወተዓላ ከሚጠቀምበት ሰዎች ያድርገን። እንግዲህ ጁምዓ ቀን ረሱላችን ሰለላሁ ዐለይሂ ወሰለም ፀሐይ ከምትወጣባቸው ቀናቶች ሁሉ በላጯ ቀን የጁምዓ ቀን ነች ብለዋል። የጁምዓ ቀን ነው አባታችን አደም የተፈጠረው። የጁምዓ ቀን ነው ከጀነት የተባረረው ወደ ምድር የወረደው። እንግዲህ ጁምዓ ቀን ብዙ ትሩፋቶችን ብዙ በረከቶችን የያዘች ቀን ነች። ረመዳን ደግሞ ሲደረብባት በረከቷ ወይም ደግሞ ኸይሯ የዛን ያክል እንደገና ይጨምራል፣ እጥፍ ድርብ ይሆናልና። ስለዚህ የረመዳንን ጊዜያት ብዙ ጊዜ የተለመደብን የመጀመሪያዎቹን ቀናቶች በነሻጥ ደግሞ በሞራል እንጀምራቸውና ከዛ ወደ መሃል ስንሄድ የምንዳከመው ነገር አለን። ይህ ለረመዳን በረከት ለረመዳን ክብር የሚገባ አይደለም። ስለዚህ አሁንም ወንድሞች እህቶች፣ በተለይ በረመዳን ላይ ከጾሙ ጎን ለጎን ጾሙን መቼ ማንም ሙስሊም አይስተውም። አላህ ስብሓነሁ ወተዓላ አቅሉን የሰጠው ጤነኛ የሆነ ለአካለ መጠን የደረሰ ሁሉ ይጾመዋል። ነገር ግን ዛሬ ላይ ባለንበት ተጨባጭ ላይ እንግዲህ ሁላችንም በየቤታችን እንደመሆናችን የረመዳን ቅያም ጉዳይ እንደው አደራ ለማለት እወዳለሁኝ። የረመዳንን ቅያም ረሱል ሰለላሁ ዐለይሂ ወሰለም መን ሷመ ረመዳነ ኢማናን ወእሕቲሳበን ጉፊረ ለሁ ማ ተቀደመ ሚን ዘንቢሂ፣ የረመዳንን ቀናቶች የጾመ ሰው በአላህ አምኖና ከአላህ ሂሳብ አድርጎ የጾመ ሰው ወንጀሉ ይማርለታል ነው። ልክ በዚሁ አገላለጽ ነው መን ቃመ ረመዳነ ኢማናን ወእሕቲሳበን ጉፊረ ለሁ ማ ተቀደመ ሚን ዘንቢሂ። ረመዳንን ሌሊቶች የቆመ ሰው በመስጂድ ሊሆን ይችላል፣ በቤቱ ሊሆን ይችላል፣ ከጀማዓ ጋር ሊሆን ይችላል፣ ለብቻ ሊሆን ይችላል። ረመዳንን ቆሞ ያሳለፈ ሰው የረመዳን ሌሊቶች ውስጥ ቅያመ ሌይል የሌሊት ቅያም ያለው ሰው በአላህ አምኖና ከአላህ የሚያገኘው ምንዳ ታሳቢ አድርጎ ከማንም የሰዎችን እዩልኝ ስሙልኝ ሳይሆን ከአላህ ስብሓነሁ ወተዓላ ጋር ሂሳብ ሰርቶ የቆመ ሰው ወንጀሉ ይማርለታል ነው ያሉት ነቢ ሰለላሁ ዐለይሂ ወሰለም። ዛሬ ላይ እንግዲህ ሙስሊሞች ረመዳን ሁሌ ውስጣችን ያለው ትዝታ ተራዊሕን በህብረት በጀማዓ መስገድ ነው፣ በሐፊዞች መስገድ ነው፣ በጁዝ ሰግደን ማክተም ነው። ይሄ የሁላችን አመታዊ የሆነ የተለመደ ተግባር ነው። በዚህ ረመዳን ላይ አላህ ይህን ነገር ከኛ ላይ ሲያነሳብን ግን በሩ ሙሉ በሙሉ ተዘግቷል ማለት አይደለምና በተቻለ መጠን ቤታችን ላይ እንደው ባንዘናጋ፣ ድካሙ ያዘናጋናል፣ ጨዋታው፣ ወሬ፣ የቤተሰብ ወሬ ያዘናጋናል። እንግዲህ ዛሬ ላይ ሰዎች በነጻነት የማንዘያየርበት ዘመን ላይ ነን። በነጻነት ከተማ ለከተማ የማንዟዟርበት፣ ሆቴል ሆቴል የማንመርጥበት ተጨባጭ ውስጥ ነው ያለነውና ስለዚህ ይህንን አላህ እንቅስቃሴያችንን የገደበበት ተጨባጭ ላይ በዚህ በተገደበ እንቅስቃሴ ውስጥ ሆነን ጊዜያችን ሳያሰለችን እያማረንና እየጣፈጠን እንዲያልቅልን የሚያግዘን ዒባዳ ነው። ስለዚህ ዛሬ ቤተሰብ ዘመድ ጥየቃ እገሌ ጋር ሄደን እናፍጥር ብለን አንሄድም። ወይ ደግሞ እንደዚህ የቤተሰብ ይፍጣር የጀማዓ ይፍጣር ፕሮግራም ተብሎ ለመሄድ አየሩ ይህ አላህ ያመጣብን ወረርሽኝ እንደማይፈቅዱላችን እናምናለን። ስለዚህ አንድ ሰው ዛሬ በመሄዱ ሰዎች ጋር ሰዎች ቤት በመሄዱ ወይ ደግሞ ማህበራዊ ቅልቅሉን ባብዛቱ ነው ሰዎችን የሚያስቀይመው እንጂ መገለሉ አይደለም የሚያስቀይመው። ድሮ ራስን ማግለል ነበረ ሰውን ጋር የሚያስቀይመው፣ አላህ ገልብጦታልና ዛሬ ላይ። ስለዚህ ቤታችን ተሰብስበን አቅማችን በፈቀደ በቤተሰብ ስብስብ ውስጥ ሊሆን ይችላል። አላህ ባገራልን መጠን እንደው ሲሆን ሲሆን ሒፍዙ እንኳን የሐፈዝናቸውን የተወሰኑ ሱራዎች እንኳን በእነሱም ቢሆን ቅያመን ሌሊት ላይ ልንዘናጋ አይገባንም። የረመዳን ሌሊቶች ውድ ናቸው። አላህ ስብሓነሁ ወተዓላ ደግሞ ከወፈቀን እንግዲህ የመጨረሻዎቹ 10 ሌሊቶች ደግሞ ለይለተል ቀድር አለችበት። እነዚያን ሌሊቶች ያችን ለይለተል ቀድርን እድል ያጣ ሰው ኸይርን ነገር ሁሉ ያጣ ነው ብለዋል ነቢ ሰለላሁ ዐለይሂ ወሰለም። እና ስለዚህ ዛሬ ላይ ረመዳንን ጀምረን እስከ ዛሬ የደረስንበትን እንግዲህ ዒባዳችን አላህ ይቀበለን። ግን አሁንም እንድንበራታ የቤት ውስጥ ዒባዳ ምን ያህል ከባድ እንደሆነ ሁላችን እናውቀዋለንና ስለዚህ ቤተሰብ ልጅ ያለበት ቤት በተለይ ራሳችንን ቆርጠን አቅማችን በፈቀደ ጁዝ እንኳን ላንሞላ እንችላለን። በግማሽ ጁዝ ልንሰግድ እንችላለን። ሐፊዝ ልጅ ቤታችን ባይኖረን በሒፍዝ የምንቀራው ነገር እንኳን ብዙ ባይኖረን ቁርአኑን እያየን ልንቀራም እንችላለን። ቁርአኑን እየቀራን ቢሆን ዋናው ቅያም የተባለበት ምክንያት ቆመን ረዥም ሰዓት መቆም ነው እየቀራንና ያ ስለሆነ የሚወደደው አቅማችን በፈቀደ እንደ የረመዳንን ሌሊቶች ቅያም ትንሽም ብትሆን 8 ረክዓም 4 ረክዓም ትሁን ረሱል ሰለላሁ ዐለይሂ ወሰለም ሰላቱ ሌይሊ መትና መትና ነው ያሉት። የሌሊት ሰላቶች ሁለት ሁለት ረክዓ ነው የሚሰገዱት። ገደብ አላስቀመጡለትም። ሰውየው እስከቻለው እስከቻለችው ድረስ ይሰግዳሉ። አንደኛችሁ ሱብሒ ደረሰ ብሎ ከፈራ አንድ ረክዓ ይስገድና ዊትር ያድርግን የተባለውና አሁንም የጁምዓ መልእክቴ የረመዳንን ቅያም አደራ አደራ ለማለት እወዳለሁኝ። አላህ ረመዳናችንን ጾማችንን ይቀበለን፣ ቅያምንም አላህ ይወፍቀን፣ ኸይር ስራን ሁሉ ሰርተንበት አላህ ዘንድ ተቀባይነት የምናገኝበት ያድርግልን ለማለት እወዳለሁኝ። ወጀዛኩም ላሁ ኩለ ኸይር። ወሰላሙ ዓለይኩም ወረሕመቱላሂ ወበረካቱ።